ወደ ትምህርታችን እንሄዳለን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከፍ ያለ ምስጋና ለማንም የማንሰጠውን ውዳሴና አምልኮ ላንተ ብቻ በመንፈስ እናቀርባለን። ጌታ ሆይ የገዛህን አንተ ነህ፣ የፈጠርከን አንተ ነህ፣ የምታኖረን አንተ ነህ። በልጅህ ደም የገዛህን አንተ ነህ። ክብር ምስጋና ለስምህ ይሁን። ስለዚህ በአንተ ላይ ደባል አናደርግም። የተፈራህ የተከበርክ አምላክ አንተ ብቻ ነህ። በጌታ በኢየሱስ ክርስቶስ ስም ያንተን ቦታ የሸፈኑ አማልክት ሁሉ ይገልበጡ። በኢየሱስ ክርስቶስ ስም ከምድራችን ላይ ከሰዎች ሕሊና ገዝፈው የተቀመጡ ወር የሚከበርላቸው፣ ዓመት የሚከበርላቸው፣ ዕጣን የሚጤስላቸው፣ የሚሰገድላቸው፣ ሻማ የሚበራላቸው ጣዖታት በጌታ በኢየሱስ ክርስቶስ ስም ከምድሪቱ ላይ በእሳቱ መጥረጊያ ይጠረጉ። ጌታ ሆይ ክብርን ለአንተ እሰጣለሁ። ደግሞ በዚህ ዕለት የማስተላልፈውን መልእክት እንድታከናውንልኝ፣ በመንፈስ ቅዱስ እንድታበራልኝ፣ ለኔም ለወገኖችም የሚጠቅም መልእክት እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁኝ። ጊዜውን፣ ቦታውን፣ ሁኔታውን ሁሉ አሳልፌ በጌታ በኢየሱስ ስም ላንተ ሰጠሁኝ። መንፈስ ቅዱስ ሁኔታውን ሁሉ አንተ ተቆጣጠር። የሚሰሙ ነፍሳትን ሁሉ ሕሊናቸውን እንድትቆጣጠር ይሄ መልእክት ወደ ውስጣቸው ገብቶ ፍሬ የሚያፈሩበት እንዲሆን ጸለይኩኝ። ጻድቅና ቅዱስ በሆነው በጌታ በኢየሱስ ክርስቶስ ስም አሜን። ጌታን ከተቀበልኩ በኋላ ፈተና በዛብኝ፣ ምን ይሻለኛል ለሚሉ ወገኖች የተዘጋጀ ትምህርታዊ መልስ ነው ይሄ የዛሬው ዝግጅትና ትምህርት ማለት ነው። ይሄን ጥያቄ በተደጋጋሚ የሚጠይቁ እህቶች፣ ወንድሞች ከተለያየ ክፍለ ዓለም ከአረብ ሀገር፣ ከአውሮፓ፣ ከአውስትራሊያ፣ ከኢትዮጵያ፣ ከካናዳ እንደዚሁም ከተለያዩ የአፍሪካ ሀገራት አሁን የእግዚአብሔርን ቃል እየሰሙ እየዳኑ ያሉ ብዙ ነፍሳት አሉ። እነዛን ደግሞ ጠላት ለማስደንገጥ የሚያደርጋቸው ነገሮች አሉ። በህሊናቸው የሚፈጥራቸው ውዥንብሮች አሉ። የነዚህን ሰዎች እምነት ለማጽናትና በእንደዚህ አይነት ጥያቄ ውስጥ ያሉ ሰዎችን እምነት ለማጽናት በእግዚአብሔር ቃል መሰረት የዛሬውን ትምህርት እንማራለን። ክብር ምስጋና ለእግዚአብሔር ይሁን። ጌታን ተቀብለን ወደ ክርስቶስ መንግስት ስንጠቀለልና ስንገባ የማይወድና የማይፈልግ ሐሳቡ የሚፈርስበት መንግስቱ ፈረሰብኝ ብሎ የሚያስብ ሌላ አንድ ባላንጣ ጠላት አለ። እሱም የሁላችን ጥንተ ጠላት የቀደመው እባብና ዘንዶ የተባለው ዲያብሎስ ነው። በጌታ በኢየሱስ ክርስቶስ ሕያው ስም ስራው ሁሉ የፈረሰ ይሁን። የሰው ልጆች ዋና ጠላት ዲያብሎስ ነው። መጽሐፍ ቅዱስ ላይ ጠላት ተብሎ ተጠርቷል። ክፉ ተብሎ ተጠርቷል። የሐሰት አባት ተብሎ ተጠርቷል። ፈታኝ ተብሎ በተለያዩ ገጸ ባህሪያት የተገለጠ ነገር ግን አንድ ጠላት አለን፣ እሱም ዲያብሎስ ነው። በኦርቶዶክስ እምነት ውስጥ የነበራችሁ፣ በካቶሊክ እምነት ውስጥ የነበራችሁ፣ ሃይማኖት ውስጥ የሃይማኖት አጥር ውስጥ የነበራችሁ ነገር ግን እንደኔና እንደ ሌሎች ሰዎች እግዚአብሔር ያንን ስውር ሰንሰለት የሃይማኖትን ጽንፈኝነት ከውስጣችሁ ጠራርጎ አውጥቶ ያዳናችሁ በወንጌል እውነት እንድታርፉ እግዚአብሔር የረዳችሁ እህቶችና ወንድሞች በማስተዋል እንድትሰሙኝ በጌታ ፍቅር ሁላችሁንም እጠይቃለሁኝ። አንድ እርምጃ ወደ ጌታ በተጠጋን ቁጥር ሁለት እርምጃ የሚጠጋ ሌላ ጠላት አለ። ከፊት ቀድሞ ሊገባ የሚጥር ጠላት አለ። ስለዚህ በተለያዩ መንገዶች ፈተናዎችና ይሄንን የጨበጣችሁትን ህይወት ይሄንን ያገኛችሁትን የዘላለም ህይወት ለማፍረስ ከእግዚአብሔር ጋር ያላችሁን ግንኙነት ለማበላሸት የሚጣጣር በጣም ሰፊ የሆነ ትግል የሚታገል ጠላት አለብን። በዚህም ደግሞ የሚጠቀመው በሶስት መንገድ ነው። ፈተናዎቹ የሚመጡት በሶስት መንገድ ነው። እኔ እንግዲህ ፈተና አይኖርም ብዬ አልዋሽም። ጌታን ስትቀበሉ አልጋ ባልጋ ነው መንገዱ ወደ እከሌ ገዳም ሲሄዱ እየተባለ እንደሚዘመረው አልዋሻችሁም። እግዚአብሔርን የሚከተሉ ሰዎች መከራ አለባቸው፣ ፈተና አለባቸው። ይሄ የተረጋገጠ ነገር ነው። ራሱን ይካድ ነው ያለው ክርስቶስ ራሱ። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ በኋላዬ ይከተለኝ የሚል ቃል ነው የምናገኘው። ስለዚህ ክርስቶስን መከተል የሚጀምረው ራስን ከመካድ፣ ራስን ለእግዚአብሔር ክብር አሳልፎ ከመስጠት ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ፣ ማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? ይላል። እዚህ ጋር የምንመለከተው ራስን መካድ የሚለው ቃል በጣም አደገኛ የሆነ ቃል ነው። በራስ ላይ መወሰንን የሚያመለክት ቃል ነው። ነገሮችን ከተቀበልነው የዘላለም ሕይወትና ከእግዚአብሔር ሕይወት ጋር እንዳናነጻጽር የሚከለክል፣ ሰው ስጋውን ማንነቱን ከካደ ከሱ ጋር ተያይዞ የሚመጡ ነገሮችን በሙሉ ከምድራዊ በረከቶች ጋር የእግዚአብሔርን ሰማያዊ በረከትና ስጦታ አይመዝነው። ስለዚህ እናንተ ጌታን ተቀብላችሁ አሁን እየተከተላችሁት ያላችሁ በአዲስ መንገድ በአዲስ ምዕራፍ ከኢየሱስ ጋር ጉዞ የጀመራችሁ የተባረካችሁ ናችሁ። እግዚአብሔር የረዳችሁ ናችሁ። ከዓለም ርኩሰት የለያችሁ ናችሁ። የዘላለም ሕይወት ባለቤት የሆናችሁ ሰዎች ናችሁ። እናንተ ከዚህ ዓለም ርኩሰት ስትለዩ የማይወድ ጠላት ለምን እዛው አተላ ላይ፣ ለምን እዛው ኃጢአት ላይ፣ ለምን እዛው መጠጥ ውስጥ፣ ለምን እዛው ዝሙት ውስጥ አልኖሩም ብሎ የሚቆጣ ጠላት አለ። እሱ ነው በተለያየ አጋጣሚ ባገኘው መንገድ በተለያየ አጋጣሚና ባገኘው መንገድ የሚፈትናችሁ እሱ ነው። ስለዚህ ራስን ከመካድ ከጀመረ ሰው አይገርመውም፣ ስለሚመጣው ነገር አይገርመውም። ይሄንን ስል ግን ይሄ ህይወት በረከት የሌለበት፣ እረፍት የሌለበት፣ ሁልጊዜ የትግል ህይወት ይሆናል ማለት አይደለም። መከራው ለጥቂት ጊዜ ነው፣ በረከቱ ግን ለዘላለም ነው። ክብር ለእግዚአብሔር ይሁን። ፈተናው ለጥቂት ጊዜ ነው። ነገር ግን የእግዚአብሔር ረድኤት፣ ወደ ቤትሽ የሚገባው ሰላምና እረፍት፣ በጌታ በኢየሱስ ክርስቶስ የምታገኘው ረድኤት ለዘላለም ነው፣ ለልጅ ልጅ ነው። ክብር ምስጋና ለአምላካችን ይሁን። በዚህ አይነት methodology የሰዎችን ህሊና abuse በማድረግ ወይም ደግሞ በመረበሽ የክርስትናን ህይወት እንዲተው ለማድረግ የሚጥር ጠላት ስለሆነ ይህን የሚያደርገው ልትነቁ እንደሚገባ መናገር እፈልጋለሁ። ልትነቁ ይገባል። ወደ ራሳችሁ የሚመጣ መጀመሪያ ይሄ ጌታን ከተቀበልን በኋላ በእኔም ህይወት በሌሎችም ሰዎች ህይወት ከሌሎች ሰዎች ምስክርነትም እንደሰማሁት በሶስት መንገድ ነው ፈተናዎቹ የሚመጡት። ያው እስከ ትንሽ ጊዜ ድረስ ነው የሚያታግለው። ከዛ በኋላ ግን ቁርጡን ሲያውቀው ጠላት ቁርጡን ሲያውቀው፣ ሃሌሉያ፣ ምንም ሊነካሽ እንደማይችል፣ አንተን ከእግዚአብሔር ልጅ ከኢየሱስ ክርስቶስ መዳፍ ሊለይህ እንደማይችል ሲገባው በኪሎ ሜትሮች ይሸሻል። በቃ አንድም ቦታ ላይ በመጽሐፍ ቅዱስ ስለ ዲያብሎስ ትልቅነት አልተጻፈም። ስለ ዲያብሎስ ሽንፈት፣ ስለ ዲያብሎስ ውድቀት ነው የተጻፈው። ምስጋና ለእግዚአብሔር ይሁን። ስለዚህ በሶስት መንገዶች ነው ሰዎችን ለመፈተን የሚፈልገው። አንደኛ በራሳችን መሻት በኩል፣ በራሳችን ስጋዊ ፍላጎት በኩል ጠላት ዲያብሎስ ሊፈትነን ይፈልጋል። ማንነታችንን ይጠቀማል። አንደበታችንን፣ እጃችንን፣ እግራችንን፣ ህሊናችንን፣ ሐሳባችንን ሊጠቀም ይሞክራል። አንደኛው method እሱ ነው። ሁለተኛ በቅርብህ ካሉ ቤተሰቦች፣ ከእናት፣ ከአባት፣ ከወንድም፣ ከእህት፣ ከአጎት፣ ከአክስት፣ በአጠቃላይ አካባቢህ ላይ ካሉ አብረው ከኖሩ ሰዎች the big challenge አንተ ላይ የሚመጣው ጌታን ከተቀበልክ በኋላ ነው። ትላንትና ዞር ብሎ የማያይህ ወንድምህ፣ ዞር ብላ የማታይሽ እህትሽ ጌታን ተቀበልኩ ስትያትና ወይም ደግሞ ጴንጤ ሆነች አማኝ ሆነች ሲባል ያን ጊዜ ከነኮተታቸው የሚፈልጉ ያን ጊዜ ነው። ተጽዕኖ ለመፍጠር፣ ያንቺን ህሊና ያንተን ህሊና ለማወክ፣ መቃብሬ ላይ እንዳትቆም ከሚል ማስፈራሪያ ጀምሮ ወደ ህይወትሽ የሚመጡት ሁለተኛዎቹ method ማለት የሚመጣበት ሁለተኛው መንገድ ቤተሰብ ነው። ዲያብሎስ በቤተሰብ በኩል ነው የሚፈትነው። ሌላው ከዚህ ቀጥሎ ደግሞ ጓደኛ፣ አብሮ አደግ፣ የ best friend የምትሏቸው፣ በቃ ለእከሊት ማላማክረው ነገር የለም፣ የልቤ ወዳጅ እኮ እሱ ነው፣ የልቤ ወዳጅ እኮ እሷ ናት ከምትሏት ጓደኛችሁ በጣም ኃይለኛ የሆነ ግፊት ይመጣል። የሚጠቀምባቸው ሰዎች አሉ። አንተ ነፃ ወጥተሃል፣ አንቺ ነፃ ወጥተሻል። ነገር ግን ያንተን ነፃ መውጣት የማይፈልግ ሰው በቃ ከቅርብ ወዳጅ፣ ከዘመድ፣ ከእናት፣ ከአባት፣ ከጓደኛ ይተራመሳሉ። በቃ በፊት እኮ ዞር ብሎ እኮ ማያዩ ናቸው። በላህ፣ ጠጣህ፣ ለበስክ፣ ራቁትህን ሆንክ ትዝም አይላቸው ሰዎች ልክ ኢየሱስ ጋር ስትመጣ ግን በቃ ኃይለኛ ጠላት ነው የሚሆኑት። ኃይለኛ ጠላት። ይሄ ደግሞ የማን ነው? የዲያብሎስ አሰራር ነው። ሁለተኛው ይሄ ነው። ሶስተኛው ራሱ ዲያብሎስ ደግሞ በተለያየ መንገድ መንገዶችን በመዝጋት፣ በረከት አልባ በማድረግ፣ መንገድሽን በመዝጋት ሊጥር ይችላል። ሊሳካለትም ይችላል። ለተወሰነ ጊዜ ሊሳካለት ሁሉ ይችላል። ነገር ግን እነዚህ ነገሮች እውን እንዳይሆኑና በአንተ ህይወት በአንቺ ህይወት ላይ practically በተግባር እንዳይፈጸሙ አንተ ምን ማድረግ አለብህ፣ አንቺ ምን ማድረግ አለብሽ ወደሚለው ጉዳይ እንመጣለን። መጨረሻ ላይ መፍትሄው ላይ እንመጣለን። ምንድነው ማድረግ ያለብን? ምንድነው ማድረግ ያለብሽ? በዚህ በሶስት መንገድ የሚመጣውን ነገር እንዴት አድርገን ነው መቋቋም የምንችለው? እንዴት ታልፊዋለሽ? መጀመሪያ እስቲ ሶስቱን ነገሮች ለማብራራት ልሞክር። ከቁጥር 1 ጀምራለሁ። ከራስ የሚመጣ ፈተና የያዕቆብ ምዕራፍ 1 ላይ እንደምናነበው መጽሐፍ ቅዱስ ሰው በገዛ ሐሳቡ በገዛ ምኞቱ እንደሚፈተን ይናገራል። በገዛ ምኞቱ በገዛ ፈቃዱ ይፈተናል። ያዕቆብ መልእክት ምዕራፍ 1 ቁጥር 12 ጀምሮ እስከ 15 ድረስ ቅዱሳን ይሄንን ጥቅስ ስናገር post ብታረጉልኝ በጌታ በኢየሱስ ክርስቶስ ስም ተባረኩ። Post አድርጉልኝ። እስቲ ጥቅሶቹን የያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ ያለውን እሱን post አድርጉት። ጽሁፉን እንዲህ ይላል፣ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል። ይኸው እግዚአብሔር በየትኛውም ስፍራ አትፈተኑም ብሎ ዋሽቶ አያውቅም። እኔን የሚከተል መከራ አለበት ነው ያለው ክርስቶስ። ፈተና እንዳለ ተናግሯቸዋል ለሐዋርያቱ በሚገርም ሁኔታ በግልጽ ሊያውም ዝርዝር ሁኔታውን ምን ምን እንደሚያደርጓችሁ ለሐዋርያት ለምሳሌ አሳልፈው በተለይ በሁለተኛው ክፍል ላይ እናያለን። ወደ ሸንጎ አሳልፈው እንደሚሰጧቸው፣ አጠገባቸው ያሉ ቤተሰቦቻቸው ጠላት እንደሚሆኑባቸው፣ ነገር ግን በፍርድ ፊት ሲቀርቡ በሸንጎ ፊት ሲቀርቡ ስለሚናገሩት እንዳይጨነቁ በእነርሱ ያለው የእግዚአብሔር መንፈስ እንደሚመሰክር ሲናገራቸው ፈተና አለ። ነገር ግን ፈተናውን የምታሸንፈው አንተ ነህ። ፈተናውን የምታሸንፊው አንቺ ነሽ። ክብር ምስጋና ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። እንኳን ኢየሱስን ተቀብሎ አንድ ንጉስ ያላት ሀገር እንኳን አትደፈርም። ንጉስ ያላት ሀገር አትደፈርም። የእግዚአብሔር ልጅ ኢየሱስ ክርስቶስ በአንተ ህይወት ውስጥ ስለገባ፣ መንፈስ ቅዱስ ስለገባ፣ እግዚአብሔር ስለገባ አንተ የማይደፈር ሉዓላዊ የሆነ ማንነት ያለ ሰው ነው የምትሆነው። ፈተናው ግን ለጥቂት ጊዜ ነው። ነገር ግን በዛ ፈተና ጸንቶ የሚያልፍ ሰው የተባረከ ነው። ፈተናውን ረግጦ ማለፍ አሸንፎ ማለፍ ያስፈልጋል። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የህይወትን አክሊል ይቀበላል። አንተ የምትቀበለው የህይወት አክሊል እንጂ የቀበሌ ማዘጋጃ ቤት የሚሸነሽነውን መሬት አይደለም የምትቀበለው ምድር ላይ። አንተ የምትቀበለው ዘይትና ስንዴ አይደለም። አንተ የምትቀበለው የእግዚአብሔር ልጅ የኢየሱስ ክርስቶስን መንግስት ነው። የፍቅሩን ልጅ መንግስት ነው የምትቀበለው። በአንገት ላይ የሚታሰርልህ ሜዳሊያ ላይኖር ይችላል። ነገር ግን በሰማይ የሚጠብቅህ የሚታሰርልህ ሽልማት አለ። በራስ ላይ የሚጫንልህ ዘውድ አለ። ፈተናውን ግን በትጋት ማለፍ ያስፈልጋል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር ማንንም በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ሃሌሉያ። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ስለዚህ የመጀመሪያው ነገር ጉዳይ ምንድነው? ሰው በራሱ ምኞት ነው የሚፈተነው። ወደ ጌታም ከመምጣትህ በፊት በራስህ ምኞት ትፈተን ነበር። ወደ ጌታ ከመጣህም በኋላ በገዛ ምኞትሽ በገዛ ምኞትህ ትፈተናለህ። ምንድነው የምታዘወትረው? ምንድነው የምትመለከተው? ምንድነው የምታየው? ምንድነው የምትሰማው? ምንድነው የምታነበው? ባዘወተርከውና በተገዛህለት ጊዜ በሰጠኸው ጉዳይ በኩል ትፈተናለህ። ስለዚህ የምታየውን፣ የምትሰማውን፣ የምታነበውን መምረጥ መቻል አለብህ። የምትናገረውን መምረጥ መቻል አለብህ። የራስ ምኞት ነው ወደ ሞት ወደ ኃጢአት የሚወስደው እያለን ነው። ትክክል እኮ ነው ይሄ። ስለዚህ በምኞታችን በኩል በምናደርጋቸው continuously የምናደርጋቸው ነገሮች ማለት ነው፣ ሳናቋርጥ በህይወታችን ሁልጊዜ የምናደርጋቸው ነገሮች ለኃጢአት ለውድቀት የሚዳርጉን ነገሮች ነው። እነሱን ነው በራስ ምኞት ብሎ የሚገልጣቸው። ምንድነው የምትመኘው? ሰው መፈለግ ያለበት የእግዚአብሔርን ጽድቁንና መንግስቱን እንደሆነ መጽሐፍ ቅዱስ ይናገራል። መጀመሪያ መንግስቱንና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። መንግስቱንና ጽድቁ ላይ focus አድርገህ የምትጸልይ ከሆነ፣ የምትሰራ ከሆነ፣ የምታነብ ከሆነ እግዚአብሔር ከሌላው ፈተና የሚታደግ እሱ ነው። ክንዱ በቤት ይንቀሳቀሳል። ክንዱ በልጆች መካከል፣ በቤተሰብ መካከል ይንቀሳቀሳል። አንተ እንኳን ማሸነፍ ያቃተህን ነገር እግዚአብሔር እያሸነፈልህ ይሄዳል። ምን ስታደርግ? ምኞትህን ስታስተካክል፣ መሻትህና ምኞትህ የእግዚአብሔር ጽድቅ ሲሆን፣ ጌታ ሆይ እኔ የምፈልገው ያንተን ጽድቅ መኖር ነው ስትል፣ ጌታ ሆይ እኔ የምፈልገው ያንተን መንግስት ነው ስትል፣ ለመንግስቱ ተላልፎ የተሰጠ ማንነት ሲኖር ያን ጊዜ እግዚአብሔር ይረዳሃል። መንፈስ ቅዱስ ይረዳሃል። በአንተ ህይወት ሰው ጌታን ሲቀበል፣ ሃሌሉያ፣ ክብር ምስጋና ለስሙ ይሁን። መንፈስ ቅዱስ ወስዶ የኢየሱስ አካል ብልት ነው የሚያደርገው። በቃ የአንዲቷ ቤተክርስቲያን አካል ብልት ያደርገዋል። መንፈስ ቅዱስ ይተክለዋል አካል ውስጥ። ከዛ ደግሞ ከቆየ በኋላ የመንፈስ ቅዱስ ሙላት ጊዜ ሲደርስለት ያንን ሰው ኢየሱስ ደግሞ ወስዶ መንፈስ ቅዱስ ውስጥ ይጨምረዋል። አለቀ። ያ ሰው በመንፈስ ቅዱስ ህልውና ውስጥ የሚንቀሳቀስ ነው። ስለዚህ የትኛውም ፈተና ወደ ህይወትሽ ቢመጣ፣ የትኛውም ፈተና ወደ ህይወትህ ቢመጣ ከበጉ ደም የተነሳ፣ ሃሌሉያ፣ ኢየሱስ ጌታ ነው። ከበጉ ደም የተነሳ ድል ትነሳለህ። ከኢየሱስ ስም የተነሳ ድል ትነሳለህ። ስለዚህ የራስህን ምኞት ግን ማስተካከል ያስፈልጋል። ጌታን ከመቀበል በፊት እንደምታደርገው እንደዛው ምንም ለውጥ ሳይኖር የምትቀጥለው ከሆነ ያንኑ ህይወት ትመታለህ። ምንም ውሸት አያስፈልግም። ትመቻለሽ። ማቆም አለብሽ። ማቆም አለብህ። የራስህን ምኞት ማቆም አለብህ። የራስሽን ምኞት፣ የስጋን ምኞት ማቆም አለብን። ያን ጊዜ ነው እግዚአብሔር በመንፈስ ቅዱስ በኩል ወደ ውስጣችን የሚፈልገውን ጽድቅና ቅድስና የሚያስገባው። ይሄንን በማድረግ መከላከል እንችላለን። የምታዘወትሪው ምንድን ነው? ምንድን ነው? በኋላ ምን መጣበታል። ስለዚህ ሰው በራሱ ምኞት ደግሞ ከዛ በኋላ ኃጢአት ምኞት ኃጢአትን ነው የምትወልደው። ኃጢአት ደግሞ ሞትን ነው የምትወልደው። Step ኡ እንደዚህ ነው። ስለዚህ ምኞት ይቀድማል፣ ቀጥሎ ኃጢአት ይከተላል፣ ከዛ በኋላ ሞት ይመጣል ማለት ነው። የሁሉ ነገር ምንጩ ምንድነው ካልን እዚህ ጋር ምኞት ነው። ስጋዊ መጎምጀት፣ መታለል። ይህንን እግዚአብሔር ከህይወታችን ይንቀል በጌታ በኢየሱስ ክርስቶስ። ጌታን ተቀብላችሁ በእግዚአብሔር ህይወት ውስጥ ለመኖር ወስናችሁ ወደ ጌታ መንግስት የተጠቀለላችሁ ወገኖች እንጸልያለን። በኋላ የትኛው የማይጠቅምና የማይረባ የስጋ ምሻትና ምኞት በውስጣችሁ የሚያስጨንቃችሁ ሁሉ ከዛሬ ቀን ጀምሮ እንዲነቀል፣ ከውስጣችሁ እንዲነቀል በጌታ በኢየሱስ ስም እጸልያለሁ። መጨረሻ ላይ በደንብ አድርገን ጸልየን ነው የምንዘጋው። ስለዚህ በራስ ይሄ ከውስጥ የሚመጡ ነገሮችን በጣም መቃወም ያስፈልጋል። በቃ ተቃወሙት። ራሱን የገዛ ከተማ ከሚገዛ ይበልጣል የሚል ቃል አለ። ራሱን የሚገዛ ከተማ አንዲት ሀገር ከማስተዳደር በፕሬዝዳንትነት በንግስና ከማስተዳደር የሚበልጠው ራስን መግዛት ነው አለ ጠቢቡ ሶሎሞን።
ስለዚህ ራስን መግዛት የራስን ምኞት ከመገደብ ይጀምራል ማለት ነው። ምኞቱን ልክ ማስያዝ። በነገራችን ላይ ዓይን ከማየት አይጠግብም ይላል መጽሐፍ። ጆሮ ከመስማት አይሞላም። ልብም ከመመኘት ጠገብኩ ብሎ አያውቅም። ገደብና ልክ ስናበጅለት ነው እግዚአብሔር በእኛ ህይወት ውስጥ፣ መንፈስ ቅዱስ በእኛ ህይወት ውስጥ ጽድቁንና ቅድስናውን የሚያበዛው። ጽድቁን በቃ ምኞትህን አስተካክል፣ ምኞትሽን አስተካክል። የምታስበው ምንድነው? ቀኑን ሙሉ ሌሊትና ቀን የምትሰራው ምንድነው? የምታየው የምታነበው ምንድነው? እሱን ምርጫህን አስተካክለ fiction ከማንበብ መጽሐፍ ቅዱስ ወደ ማንበብ፣ ፊልም ከማየት ስብከት ወደ ማየት፣ የመንፈሳዊ ፕሮግራሞችንና ቴሌቪዥን ፕሮግራሞችን ማየት፣ መጽሐፍ ቅዱስ ማንበብ፣ ቃሉን መስማት፣ መዝሙር መስማት፣ ማመስገን፣ ማምለክ፣ መጸለይ፣ እነዚህ ነገሮች ስጋዊ መሻትን እየገደሉ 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 ወደ እግዚአብሔር ቅድስና እንድታድግ ያደርጉሃል። ፍላጎትህን ለመንፈስ ቅዱስ ንገረው። ስትጸልይ እኔ ፍላጎት ያንተ ጽድቅና ቅድስና ብቻ ነው። መንፈስ ቅዱስ ያንተን ህይወት መኖር ነው የምፈልገው። እንደምትሻው እንደምትፈልገው መኖር ነው የምፈልገው። ጌታ መንፈስ ቅዱስ በውስጤ ካሉ ከነዚህ ስጋዊ ምኞቶች ሁሉ ገላግለኝ። መነቀል ያለበት በዛሬ ቀን ይነቀላል። መተከል ያለበት አዲስ መሻት፣ አዲስ ምኞት በጌታ በኢየሱስ ክርስቶስ ልብን ይቀይራል እግዚአብሔር። ሃሌሉያ። የመጀመሪያው ይሄ ነው። ስለዚህ ሰው የሚፈተነው ከራሱ በሚነሳ መሻት፣ ያንን ነው ጠላት የሚያየው። አጠገብሽ ሆኖ የሚከታተለው የምታደርጊውን ነው የሚያየው፣ የምትሰማውን ነው የሚያየው፣ የሚሰማው የምታየውን ያየዋል። ስለዚህ አንተ በምታዘወትርበት በዛው ጉዳይ ላይ ኃይለኛ የኃጢአት ጥንስስ ጠንስሶ ይጠብቃል ማለት ኃይለኛ በቃ። ስለዚህ እድል አትስጡት፣ ክፍተት አትፍጠሩ፣ ክፍተት አትፍጠሩ። አንደኛው እሱ ነው። ሁለተኛው ከቅርብ ቤተሰብ የሚመጡ ተግዳሮቶች፣ ከእናት ከአባት፣ ከእህት ከወንድም፣ ከአክስት ከአጎት የሚመጡ ነገሮች አሉ። በጣም የሚገርመኝ እኔ እንደውም ይሄ ነው። በጣም የሚደንቀኝ ይሄ ነው። ልጁ አሁን አንድ ምስክርነት አለ። በቅርብ የመሰከረልኝ አንድ ወንድም አለ። በጣም እጠጣ ነበራል፣ አጨሳለሁ አለ፣ እቅማለሁ አለ፣ አመነዝራለሁ፣ አምሽቼ ነው የምገባው፣ እሳደባለሁ አለ። ቤቱን በቃ በአንድ እግሩ ነው ማቆመው አለ። ግን ልክ ጌታን ተቀብዬ ኢየሱስ ነው ጌታ፣ እኔም ማምነው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው፣ መዳን በኢየሱስ ነው ብዬ መጠጡን ሱሱን ሁሉ ኃጢአቴን ሁሉ እርግፍ አድርጌ ተናዝዤ ትቼ የኢየሱስ ሆንኩኝ። ልክ የኢየሱስ ክርስቶስ መሆኔን ሲያውቁ ጴንጤ ነው ብለው ትላንትና ስጠጣ ገንዘብ የሚሰጡኝ መቃወም ጀመሩ አለ። እናቴ ደብቃ ከአባቴ ገንዘብ ሰጠኝ ነበር አለ እንድጠጣ። ገንዘብ ሰታኝ ሄጄ ጠጥቼ ስመጣ ምንም አትለኝም አለ። አባቴም እንደዛው ያ ልጅ ገባ ወይ ከማለት በስተቀር ምንም የሚያደርግልኝ ነገር የለም። ነገር ግን ልክ ጌታን ስቀበል ተነሱብኝ አለ። በቃ ልክ እንደ ጠላት አይን ላፈር ቤታችን እንዳትገባ፣ እናቴም እኔ መቃብር ላይ እንዳትገባ። እንዴ ምን አይነት የተገላቢጦሽ ነው ወገኖቼ! መቃብሬ ላይ እንዳትቆም አለችኛል። የአገር መሳቂያ መሳለቂያ ልታደርገኝ እንዴ! የአገር መሳለቂያ የሆነው እማማ፣ እስቲ እማማ እንደው የሚሰሙኝ ከሆነ ልጆት ጴንጤ ሲሆን ወይም ደግሞ አማኝ ሲሆን የእግዚአብሔር ልጅ የኢየሱስ ክርስቶስን ወንጌል ሰምቶ ሲለወጥ ደስ ነው እንጂ ሊልሽ የሚገባው እማማ፣ እንዴት ነው ገልብጠሽ ሲጠጣ ደስተኛ መጠጥ ሲተው ሐዘንተኛ የምትሆኚው? ምን ሆነሽ ነው? ቤት ውስጥ ያላችሁ እናቶች ይሄንን መልእክት የምትሰሙ እንዴ መልእክቱ ለእናንተም ጭምር ነው። በሚጠጣ ተጋግጦ ሲመጣ ተላልጦ ሲመጣ ያን ጊዜ ነው እንዴ ደስተኛ የምትሆኚው? በጌታ በኢየሱስ ስም ገልብጦ የሚያሳይ መንፈስ የተወጋ ይሁን ከኢትዮጵያ ምድር። ተደባድቦ ተላልጦ ሰው ወግቶ ገድሎ ሲመጣ አቅፋ የምትስመው፣ ነገር ግን ኢየሱስ ገብቶት ስራ ሲጀምር ሲስተካከል አፈርኩኝ፣ ደነገጥኩኝ፣ ታመምኩኝ የሚሉ እናቶች ልብ ግዙ እንጂ፣ ልብ ግዙ፣ ልብ ግዙ።
ከእግዚአብሔር ጋር እንዳትጣይ እማማ። ይሄን መልእክት ትሰማላችሁ፣ እርግጠኛ ነኝ። ብዙ ኦርቶዶክሳውያን እናቶች ትሰማላችሁ ይሄን መልእክት። ቤታችሁ ሰላም እንዲሆን እንዲባረክ የምትፈልጉ ከሆነ ልጆቻችሁን በደስታ ተቀበሏቸው። ወደ ክርስቶስ ነው የተጠቀለሉት። ቤተ ክርስቲያኒቱ ሸፍናባችሁ ለስንት ዘመን ኢየሱስ እንዳይባል፣ ክርስቶስ እንዳይሰበክ፣ ማርያም ማርያም እያልሽ እንድትኖሪ ያደረገችሽ ኦርቶዶክስ ናት። ኢየሱስ ነው መድኃኒት። ኢየሱስን ሲቀበል ለሰው ጠላት አይኮንም፣ ጠላት አይኮንም። ለምንድን ነው ለነገሩ አይደርስም። የእናንተ እርግማን ጠብም አይልም፣ ጠብም አይልም። ኢየሱስ ገብቶት የተቀደሰና የተባረከ ሰው የማንም እርግማን በእርሱ ላይ አይሰራም። በእስራኤል ላይ ሟርት የለም። ሃሌሉያ። እና እንደዚህ አይነት challenge ኦች በእኔ ስም እንዳትጠራ የተባሉ ልጆች አሉ። አባትየው በእኔ ስም ከዚህ በኋላ እንዳትጠራ አባት ፈልግ የተባሉ ልጆች አሉ። ሲጠጣ እኮ ምንም አይለውም እንዴ። እሱም ያው ስለሆነ ያው ባለጌ ወንበር ላይ መሸታ ቤት ከርሞ ስለሚመለስ ያኛውም ጠጥቶ በመንፈስ አንድ ነው፣ ግጭት የለም፣ ሰላም ነው፣ ተስማምቶ መኖር ነው አንድ ቤት ውስጥ። ነገር ግን ቤቱ ሲለወጥና የእግዚአብሔር መንፈስ በዛ ልጅ ወይም በዛች ልጅ በኩል ሲገባ ይበጠበጣል ቤቱ። በቃ ሰላም አጣው። አንቺ አሁን ጌታን የተቀበልሽ እህቴ፣ ጌታን የተቀበልክ ወንድሜ፣ ብጥብጥ ሲል ቤቱ እንኳን ደስ አለ። ለምን እንደ በሶ ተጨምሮ አይበጠበጥም? በደንብ ይበጥበጥ እንጂ በደንብ። አንተ ውስጥ ያለው የእግዚአብሔር መንፈስ ሲገባ እዛ ቤት ውስጥ የለመደ ሌላ መንፈስ አለ፣ ሟርተኛ መንፈስ፣ የጨለማ ስልጣን አለ። አንተ ውስጥ የገባው የህይወት ብርሃን ወደዛ ቤት ሲገባ ያኛው clash ያደርጋል፣ ይጋጫል። በቃ ባዕድ መንፈስ ከእግዚአብሔር መንፈስ ጋር ሲላተም ያኔ ነው በቃ ቀውጥ የሚፈጠረው። እንዳትጠዩ፣ እንዳትጠላው። This is normal። በቃ በጣም normal የሆነ ለውጥ ነው የምታየው። Normal የሆነ የጠጣ ሰው ካልጠጣ ሰው ጋራ በትክክል ሊያወራ አይችልም። የጠጣ ሰው ጨለማው ብርሃን መስሎ ነው የሚታየው፣ ብርሃኑ ጨለማ መስሎ ነው የሚታየው። አትግባባም ማለት ነው። ስለዚህ this is normal። አንተ ጌታን ስትቀበል ቤት ውስጥ እኮ ሰላም ታጣ፣ እንዴት ነው ነገሩ አትበል። This is normal። በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ አይምሰላችሁ። እሳት ልጥል፣ ሃሌሉያ፣ እሳት ልጥል መጣው ነው የሚለው ኢየሱስ። አይገርማችሁ? አንዳንድ ሰዎች ቤታቸው ታወከ የሚሉ አሉ። ቤታቸው ታወከ፣ ተረበሹ፣ ተበጠበጡ የሚሉ ሰዎች እንዴት አይበጠበጥም እንዴ? እንዴት በቃ ሰላም ሊሆን አይችልማ። ባቢሎን ነው የሚሆነው። እስኪወርስ ድረስ ወራሹ ያንን ቤት እስኪቆጣጠር ድረስ ቀውጢ ነው የሚሆነው። ክብር ለእግዚአብሔር ይሁን። ስለዚህ ሰላምን ላመጣ የመጣው በምድር ላይ እሳትን ልጥል መጣሁ ይላል ሉቃስ 12 ቁጥር 49 ላይ። ሉቃስ 12 ቁጥር 49 ላይ በጌታ በኢየሱስ ስም አነበዋለሁኝ። በምድር ላይ እሳት ልጥል መጣሁ፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? ምን እፈልጋለሁ? በአይሁድ ዘንድ ያለው ልዩነት በክርስቶስ ኢየሱስ ጉዳይ ነው። አንቺ ቤት ውስጥ ብቻ የተፈጠረ አይደለም እህቴ። ጌታን ስትቀበይ አንቺ ቤት ብቻ የተፈጠረ፣ እናንተ ቤተሰብ ውስጥ ብቻ የተፈጠረ እንዳይመስልሽ። ይሄ ክርስቶስን በምድር ላይ በነበረ ጊዜ ትርምሱ የወጣው በጌታ ጉዳይ ነው። ሕፃኑ ለብዙዎች ውድቀትና ለብዙዎች ትንሣኤ ምልክት ነው አለ። ስምዖን የሚባለው አረጋዊው ስምዖን በቤተ መቅደስ ኢየሱስን ከተቀበለ በኋላ ይህ ሕፃን ለብዙዎች ለመውደቃቸውና ለመነሳታቸው ምልክት ነው አለ። ምልክት ነው፣ ምልክት ነው። የሉቃስ ወንጌል ምዕራፍ 2 ላይ ሄዳችሁ አንብቡት። ክብር ለእግዚአብሔር ይሁን። ምን ይላል የሉቃስ ወንጌል ምዕራፍ 2 ላይ?
ስምዖን ካቀፈው በኋላ ጌታ ኢየሱስን እንደዚህ አለ። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው። ቁጥር 33 ላይ ሉቃስ 2:33 እናቱን ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾመዋል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። በቃ ለሚቃወሙት ምልክት ሆኖ ተሾሟል ጌታ ኢየሱስ። ተቃዋሚውም ይቃወማል፣ የሚቀበለውም ይቀበለዋል። ይቀጥላል። የሚቆም አይምሰላችሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 34፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ደግሞ ሰላምን ለማምጣት እንዳይመስላችሁ የመጣሁት አለ። እሱ የሰላም አምላክ ነው። የሰላም አምላክ መሆኑ ግን ለሚቀበሉት፣ መንግስቱን ለሚቀበሉ፣ ጌታ ኢየሱስን የግል አዳኝ አድርገው ለሚቀበሉ ሁሉ ሰላም ነው። እስቲ ማቴዎስ 10:34 ላይ ላንብብላችሁ። በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም። ሰውን ከአባቱ ሴት ልጅንም ከእናቷ ሴት ልጅን ከምኖ ከእናቷ ምራትንም ከአማቷ እለይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶች ይሆኑበታል። ምኖቹ? ቤተሰቦቹ። ቤተሰቦችሽ ጠላት ሲሆንብሽ ፈተና በዛብኝ አትበይ። ጌታ የተናገረው ነገር ስለሆነ normal ነው። ትክክለኛ መገለጫ አንቺ ውስጥ የገባው ህይወት መልካም እንደሆነ፣ እግዚአብሔር በአንቺ ህይወት ውስጥ ስራ እየሰራ እንዳለ፣ በአንተ ህይወት ውስጥ እግዚአብሔር ስራ እየሰራ እንዳለ የምታረጋግጠው በዚህ መንገድ ነው። መቃወም አለባቸው። ሲቃወሙ ደስተኛ ሁን። ሲቃወሙሽ ደስተኛ ሁኝ። እኔ አሁን የሚሳደብ ሰው አነስ ሲል እንዴ አይሰሙም እንዴ ይላለሁኝ። አይሰሙ ዛሬ አይሰሙም መሰለኝ ይላለሁ። በቃ comment አይና በቃ እንዴ በደንብ ግርግር መኖር አለበታ፣ መስማት አለበት ይሄ ትውልድ። ምን አለ? ለመለየት ነው የመጣው። በቤተሰብ መካከል በኢየሱስ ጉዳይ ልዩነት ይፈጠራል። ይሄ ትንቢታዊ የኢየሱስ ክርስቶስ ቃል መፈጸም ደግሞ አለበት፣ ግድ ነው። ስለዚህ እናትሽ የንስሐ አባቷን ይዛ ትመጣለች። ቄስ ጠምጥሞ ቄስ ይመጣል። ጥቁር ለብሰው ይመጣሉ ተሰብስበው ቤትሽ። አሁን እንደውም እንደዚህ ማድረግ ጀምረዋል አሉ። በየቤቱ የዳነ ሰው ባለበት ቤት ውስጥ ግር ብለው ተሰብስበው መምጣት ጀምረዋል አሉ። እንደ አድማ በቃ ተሰብስበው ምን ነካሽ ልጄ? ልክ በቃ የሆነ ነገር ነው የሚያስመስሉት። እንደው ምን አገኘሽ? እንደው ምን ገጠመሽ ይላል። በቃ አስተምሮ ማያውቀውን ወንጌል እግዚአብሔር በተለያየ መንገድ ልጆቹን መለወጥ ሲጀምር፣ ወደ ጌታ ኢየሱስ መንግስት ሲያመጣቸው፣ የመንፈስ ቅዱስ ማደሪያዎች ሲሆኑ ቄስ ጠምጥሞ በቃ የንስሐ አባት 3 4 ቤቱ ተሰብስቦ ይመጡና ምን ገጥሞሽ ነው? መጠመቅ አለብሽ፣ እንደዚህ አይነት ገዳም መሄድ አለብሽ እያሉ የሰው ነፍስ የሚያስጨንቁ አሉ። በቃ እምቢ ለኢየሱስ። መልሶ ሌላ ድግምት ነው የሚደግምብሽ። ያው ቄስ ሌላ ድግምት፣ ሌላ አፍዝ አደንግዝ፣ እንዳታነቢ፣ እንዳትከታተይ፣ እግዚአብሔርን ቃል እንዳትሰሚ፣ መዳንሽ ወደ ልጆችሽ እንዳይሄድ ደግሞ ቤተሰቡ እንዳይወረስ ድግምት ነው የሚደግመው። ወጋው በጌታ በኢየሱስ ስም። ጥምጥም ጠምጥሞ የሰው ህይወት ላይ ዘንዶ ሊጠመጥም የሚመጣ ክፉ በኢየሱስ ስም የታሰረ ይሁን። እግሮቻቸው፣ እጆቻቸው ሁሉ በጌታ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ራስህን አስመልጥ፣ ራስሽን አስመልጭ። ስለዚህ እነማማ የጌታን ቃል ስሙ፣ አባባ የጌታን ቃል ስሙ። ለልጆቻችሁ ፈተና አትሁኑባቸው። እነሱ የመረጡትን መልካም ህይወት መኖር ይችላሉ። መቃብሬ ላይ መቃብር ላይ መቆም ምናምን ምን ያደርጋል? ሲጀመር ሙታናቸውን እንዲቀብሩ ሙታንን ተዋቸው ነው ያለው ጌታ። ሙታንን ለመቅበር ነው ሙታኖች የሚሰበሰቡት። ጌታን ያገኘማ በክብር ነው የሚሸኘው። ለቅሶም አያስፈልግም፣ ምንም መንቧቸት አያስፈልግም። በቃ ድኗል፣ ወደ ጌታ ተጠቅልሏል፣ አለቀ። ወደ ጌታ ተጠቅልሏል። መቃብር ላይ መቆም ብርቅ ነው እንዴ? ምን ብርቅ አለው ለመሆኑ? እዚህ አሁን እዚህ በውጩ ዓለም ስታዩ አራት ሰዎች ሆነው ወይ ሶስት ሰዎች ሆነው የቀብር ስርዓት የሚያስፈጽሙ ሱፍ የለበሱ ድርጅቶች አሉ እዚህ፣ እነሱ ናቸው የሚያስፈጽሙት። Bye አለቀ በቃ። የሞተ ሰው ወደ መቃብር ይገባል። That's it። ያዙ ልቀቁኝ ምናምን የለም፣ በቃ የለም። መቃብር ላይ መቆም ብርቅ ነው እንዴ? አንቺም ግራ እንዳይገባሽ መቃብር ብርቅ አይደለም። ይልቅ በህይወት እያሉ እንዲድኑ ንገሯቸው። እንዲድኑ ከእድርና ከእቁብ በላይ የኢየሱስ ክብር እንደሚበልጥ ንገሯቸው። ቀባሪ ልታሳጭኝ እንዴ? አንቺ ከሞትሽ በኋላ ቀባሪ ቢቀብርሽ፣ መዘጋጃ ቤት ቢቀብርሽ ምኑን አውቀሽው ነው? እማማ እርሶ ከሞቱ በኋላ ነፍስ ከስጋ ከተለየች በኋላ መዘጋጃ ቤት ይቅበሮ ምንም የሚያውቁት ነገር አለና ነው። ልጆቹ ተሰብስበው ይቅበሩ፣ ጎረቤት ይምጣ፣ list አውጥቶ ለእርሶ የሚያነብሎት ሰው አለ እንዴ? የሉም እኮ በቃ እርሶ የሉም እኮ በቃ። ስጋ ቢቀበር ባይቀበር አሞራ ቢበላው ምን ቢል መጨረሻ ላይ ይሰበሰባል። ለፍርድ ትንሳኤ የሚነሱ አሉ፣ ለህይወት ትንሳኤ የሚነሱ አሉ። ይልቅ አሁን አሁን አልረፈደም። አሁንም ጌታን ተቀበሉ፣ ዳኑ። ቤተ ክርስቲያኒቱ ለዘመናት የተበተበችውን ትብታብ፣ የማያድኑ መጻሕፍት፣ ሲኦል የሚከቱ የሲኦል መልእክተኛ የሆኑ ሰዎች የደጎሷቸውን መጻሕፍት ቤትሽ መደርደሪያ ላይ ትራስሽ ስር የደበቅሽ በሙሉ አውጪ። እግዚአብሔር እርም የሆነውን ነገር አውጡ ይላል። ተቀላቅሎ መዳን የለም። ኢየሱስ ክርስቶስን የግል አዳኝሽ አድርገሽ ስትቀበይ መዳን ይሆንልሻል። ስለዚህ ሁለተኛው የሚመጣው ከጓደኛ ከቅርብ ቤተሰብ የሆነ ፈተና ነው። ጌታ የተናገረው ነው። ለሰው የቤቱ ሰዎች ጠላት ይሆኑበታል። በቃ ቤተሰቦቹ ጠላት ይሆኑበት። እናት በልጅ ላይ በሴት ልጇ፣ አባት በወንድ ልጁ ላይ ይነሳል። ለፍርድ አሳልፈው ይሰጧቸዋል። ከቤቴ ውጪ ሊሉሽ ይችላሉ። ከቤቴ ውጣ ልትባል ትችላለህ። እግዚአብሔር ግን አባት ይሆናል። እንደዘመርኩት መጀመሪያ የሚሳሳልህ የሚወድህ ታላቅ ወንድምህ ሆኖ የሚሳሳልህ ከክፉዎች የሚጠብቅ ጌታ ኢየሱስ ይቀበልሃል። ክብር ለእግዚአብሔር ይሁን። ሌላ ጓደኛ ትላንትና አብሮ ሲጠጣ የነበረ ጓደኛ ማለት ነው። የመጨረሻ በቃ እንትን ብሎ የሚመጣ ተቆጥቶ እንዴት እንዴት ከኔ ጋር አድገህ ምናምን የሚል አብሮ የሚጠጣ ጓደኛ ማለት ነው። በቃ አንዳንዴ እንደውም መርቅ ነው አፍጥጠው የሚመጡ ጓደኞች አሉ፣ ከነጫቱ ማለት ነው። እንዴ የሰፈራችንን mood ልታበላሽ ነው እንዴ አንተ ጴንጤ የምትሆነው ሚሉ mood ኡን ይዞ ጉድ ውስጥ መግባት ይችላል እሱ። አንተ ራስህን አድ ክፉ ባልንጀርነት መልካሙን አመል ያጠፋዋል ተብሎ እንደተጻፈ ከክፉዎች ጋር ያለህን ግንኙነት ማቆም አለብህ። የጌታ ስትሆን ጓደኛ ለይ የሚመስሉን ሰዎች መርጠህ እነዛን ጓደኞችን ወንጌል ለማስተማርና ለመስበክ የሚሰሙ ከሆነ፣ ካልሆነ በስተቀር ግን ትላንትና በተያዝክበት ወጥመድ መልሰው ሊይዙ ስለሚፈልጉ እንድትጠላለፍ ከጓደኛ ጋር ያለህን ግንኙነት እግርህን ጠብቅ፣ መንፈስህን ጠብቅ፣ ልብህን ጠብቅ። ጓደኛ ነው የብዙ ሰዎችን ህይወት ያበላሽ። ጓደኛ በቃ አብሮ የሚጠጣ ሰው ስለሌለ ከሱ ጋር እሱ የጭንቅላቱን ጭንቀት የውስጡን ሐሳብ ይሄ በኃጢአት እንትን ያለን ማንነት በአልኮል ማጠብ አይቻልም፣ አይቻልም። አልኮል ያደነዝዝሃል እንጂ አያጥብህም። የኢየሱስ ደም ነው ከኃጢአትና ከጭንቀት የሚያጥብህ። አዲስ ሰው የምትሆነው አዲስ ፍጥረት የምትሆነው በኢየሱስ ክርስቶስ ስታምን ነው። ጠንቋይ ቤት እንድትሄጂ የምትገፋፋሽ ለሐሜት፣ ቡና ለመጠጣት፣ የሰው ስጋ ለመብላት የምትጠራሽ ከሆነ no፣ አቋምሽን መግለጥ አለብሽ። እኔን የምትፈልጉኝ ለሐሜት ከሆነ ከዚህ በኋላ እንዳትጠሩ። እኔን የምትፈልጉኝ ጠንቋይ ቤት ለመሄድ ከሆነ ከዚህ በኋላ እኔ አልሄድም። ወንጌል ለመስማት ከፈለጋችሁ ግን እንነጋገር፣ ቁጭ ብለን እንብላ፣ እንጠጣ፣ ችግር የለውም በሏቸው። ውሳኔ ያስፈልጋል። ይሄ ስለዚህ የመጨረሻው ዘመን አንዱ ምልክት ተላልፎ መሰጣጣት፣ አባት ልጁን ከቤት ሲያስወጣ ጭካኔ በተሞላበት መንገድ ተደብድበው ወገባቸው የተሰበሩ ልጆች አሉ። ወገባቸው ተሰብረው በአባት በአባት በእናት እንትን ውሳኔ ከቤት የተባረሩ የተሰደዱ ሰዎች አሉ፣ ልጆች አሉ። ይሄ challenge ግን ለጊዜው ነው። ነገ ከነገ ወዲያ እናንተ የምትኖሩትን ህይወት መልካምነት፣ የተባረከ ህይወት ሲያዩ ወደ እናንተ እምነት እንምጣ ይላሉ። አንተ የምታመልከውን አምላክ ጌታ ኢየሱስን መቀበል እፈልጋለሁ ብላ ትመጣለች ብሎ ይመጣል። ምን አለ በሉኝ፣ እግዚአብሔር ምስክሬ ነው። ድል የሚነሳው የታረደው በግ ኢየሱስ ክርስቶስ ነው። ባንተ ህይወት ውስጥ የገባው፣ ባንቺ ህይወት ውስጥ የገባው ኢየሱስ ክርስቶስ ያሸንፋል። ወንጌል ያሸንፋል። ወንጌል ይለውጣል። ወደፊት ብቻ መገስገስ ነው ካንተ የሚጠበቀው። ሌላው ዲያብሎስ የሚያመጣው ነገር አለ በአንተ ህይወት ውስጥ ነገሮች ጠመው፣ ሶስተኛው ይሄ ነው። ነገሮች ጠመው እንዲታዩ፣ የስራ በሮች እንዲዘጉ፣ በረከት አልባ እንድትሆን ለማድረግ የሚሸርበው ተንኮል አለ። በቃ ጠላት በማስነሳት የሰዎችን መንፈስ አንተ ላይ በማስቆጣት የሚነሱ አሉ፣ ፈተናዎች አሉ። ስራ ቦታ ላይ ሰላማዊ የሆነው ሰውዬ ዲያብሎስ ይቀሰቅሰውና በመንፈስ አሰራር ትላንትና ደና ወዳጅ የነበረው ሰውዬ ጠላት ሆኖ ብቁጭ ይላል። Off ስትጠይቀው ትላንትና ደስ ብሎት የሚሰጥ የመንፈስ ውጊያ ስላለ አንተ ውስጥ ያለው እዛ ሰውዬ ህይወት ውስጥ ካለው ጋራ ጠላትነት ስላለው እርስ በእርሱ fight ስለሚያደርግ ትላንትና በደና የሚያናግር ሰውዬ ጠላት ከሜዳ ተነስቶ ጠላት ይሆንብሃል። ለጊዜው ነው፣ ለጊዜው ነው። አንተ ምንድነው ማድረግ ያለብህ? መጸለይ። ሰውየው ላይ ያለ ክፉ መንፈስ አለ፣ እሱን ትወገዋለህ። በጌታ በኢየሱስ ስም እያልክ በዚህ ድል በሚነሳ ስም በጌታ በኢየሱስ ስም የሚቃወመኝ በስራ ቦታ የሚቃወም በሰዎች አድሮ የሚገለጥ ክፉ፣ በስጋና በደም የሚገለጥ ክፉ በኢየሱስ ስም ይሰበር እያልክ ሰብረ አስረ ገዝተ ነው የምትወጣው ከቤት። ስራ ቦታም ስትገባ አስረ ገዝተ ነው የምትገባው። አንደበቱ በጌታ በኢየሱስ ስም እንዲያዝ፣ በእግዚአብሔር መንፈስ ቁጥጥር ውስጥ እንዲወድቅ፣ የጠላት አሰራር ከሱ ላይ እንዲመታ ትጸልይና ትገባለህ። ያኔ ለውጡን ታየዋለህ፣ ጠላት የሚያስነሳው። ስለዚህ በእንደዚህ አይነት መንገዶች ግርግር ለመፍጠር የሚሞክር ጠላት አለ። ነገር ግን ድል አድራጊው አንተ ነህ፣ አንቺ ነሽ። እግዚአብሔር 30 የሥራ በር ይከፍታል። አንዱን ጠላት ቢዘጋ 10 ሌላ ይከፍታል እግዚአብሔር። ሃሌሉያ! እግዚአብሔር እንኳን አይደለም በሀገር በኢትዮጵያ ተቀምጠ በውጭ ሀገር እየኖርክ ከሌሎች ሰዎች በተሻለ መልኩ ላንተ እግዚአብሔር በርን ይከፍታል። ክብር ምስጋና ለእግዚአብሔር ይሁን። ክብር ሁሉ ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ስለ ዳንኤል የተናገረው ነገር በጣም ልቤን የሚነካኝ ቃል አለ። እሱን ላንብብላችሁ። ትንቢተ ዳንኤል ምዕራፍ 6 ቁጥር 28 ላይ፣ ትንቢተ ዳንኤል ምዕራፍ 6 ቁጥር 28 ላይ ይህም ዳንኤል በዳሪዮስ መንግስትና በፋርሳዊው በቂሮስ መንግስት ኑሮው ተቃናለት ይላል። ኑሮው ተቃናለት። ዳንኤል እግዚአብሔርን የሚወድ እግዚአብሔርን የሚፈራ ሰው ነው። ፋርስ ባቢሎን በግዞት በወረዱበት ዘመን እንደ ዳንኤል ኑሮ የተሳካለት አልነበረም። ለምን? እግዚአብሔር የሚፈራና የተባረከ ሰው ስለነበረ። ዛሬ በጌታ በኢየሱስ ክርስቶስ ስም በዚህ ቃል መሰረትነት እጸልያለሁ። ጌታን የተቀበላችሁ ሁሉ ኑሯችሁ እንዲቃና በኢየሱስ ስም እጸልያለሁ። ኑሯችሁ እንዲቃና፣ ኑሮው ተቃናለት ይላል። በባዕድ ሀገር ያንተን ኑሮ እንዲቃና የሚያደርግ ኢየሱስ የእግዚአብሔር ልጅ። ሃሌሉያ! አምነን ነው የምናገለግለው፣ አምነን ነው የምንኖረው። ለነዚህ መፍትሄ እንስጥና ትምህርቴን ልጠቅልል። መፍትሄው ምንድን ነው? መጽሐፈ ምሳሌ ምዕራፍ 13 ቁጥር 4 ላይ፣ መጽሐፈ ምሳሌ ምዕራፍ 13 ቁጥር 4 ላይ የታካች ሰው ነፍስ ትመኛለች አንዳችም አታገኝም አለ። የታካች ይሄ ሰነፍ የሚታክት ለስራ ጉልበት የሌለው፣ ለመስራት ለማደግ ለመለወጥ ጉልበት የሌለው፣ ወኔ የሌለው ሰው ነፍሱ ትመኛለች፣ አንዳችም አታገኝም ማለት። በተነጻጻሪነት ግን የትጉ ነፍስ፣ ትጋት ያለው ሰው ነፍስ ግን ትጠግባለች አለ። ካንተ የሚጠበቀው ትጉ መሆን፣ የእግዚአብሔር ስምና የእግዚአብሔር መንግስት ባንተ የተነሳ እንዳይነቀፍ ከተቀበልከው ህይወት የተነሳ ትጉህ ልትሆን ይገባል። ለስራ መነሳሳት ያስፈልጋል። ስለዚህ እንደ ታካች ሰው ቁጭ ብሎ መመኘት አያስፈልግም። ብዙ ምኞት ያላቸው ሰዎች አሉ። የእቅድ ሀብታም፣ የምኞት ሀብታም፣ ነገር ግን የፈሰሰ ውሃ ማያቀኑ ማለት ምንም የማይሰሩ፣ ምኞት ምንም አያደርግም። ትጉ ሰው ግን ይጠግባል። ወገኖቼ ትጋት ያስፈልጋል። ተስፋ ባለመቁረጥ ከኢየሱስ ጋር ኑሮ ይሻላል በማለት ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አስደሳች ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። እርካታን የሚሰጠው ከክርስቶስ ኢየሱስ ጋር መኖር ነው። ትባረካለህ ወገኔ። ጥቂት ጊዜ ነው። ለቅሶ ጠዋት፣ ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል ይላል። የ12 ሰዓት ልዩነት ነው የሰጠው መጽሐፍ ቅዱስ። የ12 ሰዓት ልዩነት። ማታ ሐዘን ሊመጣ፣ ጠዋት ግን ደስታ በኢየሱስ ስም ሃሌሉያ። ስለዚህ መትጋት ያስፈልገዋል ወገኖቼ። ጌታን ተቀብላችሁ ወደዚህ አዲስ ህይወት የመጣችሁ ሰዎች ትጉ፣ መትጋት ያስፈልጋል። ማቴዎስ ምዕራፍ 26 ቁጥር 41 ላይ፣ ማቴዎስ ምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። መትጋት፣ በየቀኑ በጸሎት መትጋት፣ በምስጋና በአምልኮ መትጋት፣ የእግዚአብሔርን ቃል በመመርመር መትጋት ያስፈልጋል። ሌላው የተፋችሁትን የተዋችሁትን ነገር እንዳትልሱ። መፍትሄው ይሄ ነው። ፈተና እንዳይበዛ እንዲቆም የሚያደርጉ ነገሮች፣ የተፋችሁትን ነገር መልሳችሁ እንዳትልሱት። ውሻ ወደ ትፋቱ እንደሚመለስ፣ የታጠበች እሪያም ጭቃ ውስጥ እንደምትንከባለል፣ የተዋችሁትን መጠጥ ሊሆን ይችላል፣ ጫት ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ መጥፎ የሆኑ movie ዎች ሊሆኑ ይችላሉ፣ fiction ኦችን እያንዳንዱን ነገር ትላንትና የተዋችሁትን እርም የሆነውን ነገር እንዳትነኩ፣ ተመልሳችሁ እንዳታነሱት። ያኔ ወዮል። እሱን ተመልሰ ያነሳ ቀን የዲያብሎስ መጫወቻ ነው የምትሆነው። በቃ የዲያብሎስ መጫወቻ የምትሆነው። አትንካ። እርም የሆነውን ነገር አትንኪ። የተውሽውን ነገር እንዳትነኪ፣ የተውከውን ነገር እንዳትነካ። እግዚአብሔር በዚህ ነገር ይቀጣል ተብሎ ተጽፏል። ይቀጣል። ስለዚህ የውሳኔ ሰዎች መሆን፣ ወደፊት ብቻ መራመድ፣ እግዚአብሔር ወዳዘጋጀልን ከፍታ ወዳየልን ህይወት መገስገስ ብቻ ከኛ የሚጠበቀው። ስለዚህ የተዋችሁትን የጣላችሁትን ነገር እንዳታነሱ። ዴማስ የአሁኑን ዓለም ወዶ ትቶኛልና እንዳለ ጳውሎስ የተሰሎንቄን የከተማዋን ውበት ለስጋ ዓይን የሚመቹ ነገሮችን አይቶ ዴማስ ጳውሎስን ትቶ ዓለማዊ ሰው የሆነበት ምክንያት የስጋ መታለል ነው። ስለዚህ ዳንኪራ ዘፈን ለምሳሌ ቀላል ይመስላችኋል፣ ውስጡ ግን የመናፍስት አሰራር አለው። ስለዚህ ራስሽን ጠብቂ፣ ወደ ተውሽው ነገር ወደ ተውከው ነገር እንዳትመለስ። ሌላ መንፈሳዊ የሆኑ ተግባራትን መስራት ማብዛት፣ መንፈሳዊ ተግባራትን ቅድም እንደነገርኳችሁ ቃል መስማት፣ የእግዚአብሔርን ቃል ባገኛችሁት አጋጣሚ መስማት፣ ስብከቶች መስማት፣ የእግዚአብሔርን ቃል ማንበብ፣ መጽሐፍ ቅዱስ ጋር ያላችሁን ግንኙነት ማሳደግ፣ fiction ከማንበብ መጽሐፍ ቅዱስ ማንበብ፣ movie ከማየት ፊልም ከማየት የአማርኛ በለው የእንትን በለው አማርኛውም አሁን አቅሉን ያጣ movie ነው የሚሰራው። ስለዚህ እሱን ከማየት ስብከቶች ማየት፣ የምስክርነት ቪዲዮዎችን ማየት፣ መንፈሳዊ ቴሌቪዥኖች እግዚአብሔር ይመስገን በምድሪቱ ላይ የብዙ አገልጋዮች ቴሌቪዥን ጣቢያዎች ተከፍተዋል። እነሱን ማየት፣ ማየት፣ ጓደኛን መለየት፣ ለመንፈሳዊ ነገር የሚያነሳሱ ጓደኞችን ማፍራት፣ የሚጸልዩ ጓደኞች፣ ቃል የሚያነቡ የሚመረምሩ ጓደኞች፣ የማይሰለቹ ጥሩ ጥሩ ሰዎች ጋር መዋል፣ ራስን ማሳደግ፣ መልካም የሚናገሩ መልካም የሚያስቡ ሰዎችን ጓደኛ ማድረግ፣ ከነሱ ጋር ስትውሉ መንፈሳዊ ነገራችሁ እንዲያድግ፣ መንፈሳዊ መሻታችሁ እንዲጨምር፣ ወደኋላ የሚመልስ ሰው ሳይሆን ወደፊት የሚያሻግር ሰው ጋር መዋል። የቤተ ክርስቲያን አገልግሎቶች ላይ አትቅሩ። በያላችሁበት ስፍራ በያላችሁበት ዓለም ሲጸለይ የጸሎት ፕሮግራም፣ የጾም አዋጆች ሲኖሩ ቀጥታ ሄዳችሁ መጸለይ፣ ቀጥታ ሄዳችሁ መጾም፣ ወሳኝ ሰው መሆን፣ በቃ የውሳኔ ሰው መሆን። ሃሌሉያ! ኢየሱስ ያድናል። እነዚህን ነገሮች ስታደርጉ እየቀጠለ እየቀጠለ በረከታችሁ እያደገ ሰላማችሁ እየበዛ ይሄዳል። የዲያብሎስ ፈተና ደግሞ እየጠፋ ይሄዳል ማለት እናንተ እንደወሰናችሁ ሲያውቅ ጠላት ይሸሻል። በቃ ቤተሰብም ቢሆን ለጥቂት ጊዜ ነው። አቋምሽን ስታሳውቂ ያን ጊዜ ይቆማል ፈተና። ክብር ምስጋና ለእግዚአብሔር ለአምላካችን ይሁን። የረዳን አምላክ ይባረክ። ስለዚህ አሁን በተለያዩ challenge ኦች ውስጥ ያላችሁ በጌታ በኢየሱስ ክርስቶስ ስም ኑሮ ተቃናለት በሚለው በዳንኤል በረከት በጌታ በኢየሱስ ስም በያላችሁበት ቦታ ኑሯችሁ እንዲቃና፣ ሰላማችሁ እንዲበዛ፣ የዲያብሎስ አጋንንታዊ ፈተናዎች ከህይወታችሁ እንዲሸሽ፣ በተለያዩ ዘዴዎች ወደ እናንተ የሚመጡ ፈተናዎች ሁሉ እንዲወገዱ አሁን እጸልያለሁኝ። ሁላችሁም በያላችሁበት በመንፈስ ሆናችሁ አብራችሁ ጸልዩ። ምስጋና ለእግዚአብሔር ይሁን። ባሮሽ ኢሎሽ ላምቦ ሺቫ አንዱራዝ ለመዳሽ ገልበል ለራለማሽ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ጠላትን የሚበላ እሳት ይለቀቃል። ጠላትን የሚፈጅ እሳት ይወጣል። የእግዚአብሔር መንፈስ የሚዋጋሽን ይዋጋልሻል። የእግዚአብሔር መንፈስ የሚዋጋህን ይዋጋልሃል። ሊጥልህ የወጣውን ይጥልልሃል። ሊያከስርህ የወጣውን ያከስርልሃል። ሊያሸንፍህ የወጣውን ያሸንፍልሃል። በእግዚአብሔር ቃል ስልጣን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር የዘላለም አምላክ ክብር ምስጋና ለስምህ ይሁን። አንተን ከፍ ከፍ አደርጋለሁ፣ አመሰግናለሁ። ዛሬ በተለያየ መንገድ ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርገው ተቀብለው ጠላት ሕይወታቸውን ማዕበል ያደረገባቸውን ሰዎች፣ የሚፈታተናቸውን ሰዎች ይዤ ወደ አንተ ቀርባለሁ። ደውለው የነገሩኝን ደግሞ በተለያየ ስፍራ በተመሳሳይ ችግር ውስጥ ያሉትን ወገኖቼን ይዤ እግዚአብሔር የዘላለም አምላክ በመንፈስ ቅዱስ ሆኜ እጸልያለሁኝ። ዛሬ ችግራቸው እንዲፈታ፣ ዛሬ የተበተባቸው ገመድ እንዲበጣጠስ፣ ዛሬ ዲያብሎስ ክንድ እንዲደቅ በጌታ በኢየሱስ ስም እጸልያለሁኝ። ፈተና ውዥንብር ከህይወታቸው እንዲርቅ፣ በቤታቸው በኑሯቸው ሰላም እንዲሆን እጸልያለሁ። ከእያንዳንዳቸው ህይወት ላይ የጠላት ዲያብሎስ እቅድና ዓላማ በኢየሱስ ስም የተበተነ ይሁን። ነፋስ አቧራን እንደሚበትን ከኑሯቸው ከቤታቸው የጠላት አሰራር የተበተነ ይሁን። ነፃ ይውጡ። ሳሙናና ውሃ ልብስን አጥቦ እንደሚያጸዳ ቤታቸው በመንፈስ ቅዱስና በኢየሱስ ክርስቶስ ደም የታጠበ ይሁን። መከራቸውን ሊያበዛ ሰላማቸውን ሊረብሽ የወጣ ጠላት በስጋና በደም የሚገለጥ በእናት በኩል በአባት በኩል በወንድም በእህት በኩል የሚመጣ የያዙትን ህይወት ሊነጥቅ የሚወጣ እስራኤልን በምድረ በዳ እንደተከተለው እንደ ፈርዖን በረከታቸውን አይቶ ሰላማቸውን አይቶ ሊነጥቃቸው የሚወጣ የጠላት ዲያብሎስ ሰራዊት በእስራኤል መንገድ ተጉዞ መንገድ አገኘው ብሎ በባህር ውስጥ እንደገባው እንደ ፈርዖን ሰራዊት መንኮራኩሮቹ በጌታ በኢየሱስ ክርስቶስ ስም ይታሰሩ። ዞረ ውሃውን በመታው ጊዜ በሙሴ መዳፍ የተያዘው በትር ውሃውን እንደቀላቀለው እግዚአብሔር የዘላለም አምላክ ውሃ ይከደንበት። የጠላት ዲያብሎስ ሰራዊት በጌታ በኢየሱስ ክርስቶስ ስም እላዩ ላይ ውሃ ይከደን። መንኮራኩሮቹ ይታሰሩ። የሰረገላው መሪዎች አይንቀሳቀሱ። በላይ በሰማይ የሚበሩ በታች በምድር የሚንቀሳቀሱ በሌሊትና በቀን የሚወረወሩ የትኛውም አይነት ስውር አጀንዳ ያላቸው የጠላት ዲያብሎስ ሰራዊቶች በኢየሱስ ክርስቶስ ስም ኃይላቸው የረገፈ ይሁን። አሰርናቸው በጌታ በኢየሱስ ስም። ከወንድሞቼ ህይወት በኔ እጅ ንስሐ ገብተው ጌታን ከተቀበሉ በሌላም ስፍራ ጌታን ተቀብለው ህይወታቸውን ባቢሎን ሊያደርግ የወጣ ክፉ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ስራው የፈረሰ ይሁን።
ጌታ መንፈስ ቅዱስ አመሰግንሃለሁ። ጌታ መንፈስ ቅዱስ ከፍ ከፍ አደርግሃለሁኝ። አንተ አደራ እንደተረከብካቸው አውቃለሁኝ። የወንድሞቼን የእህቶቼን ህይወት protect የምታደርገው አንተ ነህ። በቅድስና የምትሞላቸው አንተ ነህ። ወደ ኋላ ሊመልሳቸው የሚንቀሳቀስ የፈርዖን መንፈስ በጌታ በኢየሱስ ክርስቶስ ስም ከነሱ ላይ የረገፈ ይሁን። ከመንገዳቸው አስወገድኩት፣ ከኑሯቸው አስወገድኩት። በኢየሱስ ክርስቶስ በስሙ ግርማና ስልጣን ተወግቶ ይውደቅ። ባህሩን ከተሻገሩ በኋላ የሙሴ እህት ማርያም ከበሮን አንስታ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ብላ እንደጸለየችው እንደዘመረችው ዝማሬ በአፋቸው ይገጠምላቸው። ወገኖቼ ዝማሬ በአፋቸው ይገጠምላቸው፣ እንዲያመሰግኑ ጸልያለሁኝ። ባሮሽ ኢሎሽ ላሞሽ ቫንዱራዝ ለመዳሽ ገልቨልዳር አላማሽ ማሃንዱራ ጊልዶ ያሃባስ የጠላት አሰራር ሁሉ በኢየሱስ ስም የተመታ ይሁን፣ በኢየሱስ ስም የረገፈ ይሁን። ጌታ ሆይ እናመሰግንሃለን። አንተ ስልጣን ያለ የምትሰራ አምላክ ነህ። ያንተ የሆኑትን ሁሉ የማታስነካ፣ ወደ እኔ የመጣውን ወደ ደጅ መልሼ አላወጣውም ብለህ የተናገርክ ጌታ ነህ። ክብር ምስጋና ለስም ይሁን። እንደ ዳንኤል ባሉበት ስፍራ በአረብ ሀገር ያሉ፣ በአውሮፓ ያሉ፣ በኢትዮጵያ ያሉ፣ በአፍሪካ ሀገራት ያሉ፣ በአውስትሬሊያ፣ በካናዳ ያሉ፣ በሩቅ ምስራቅ ሀገሮች ያሉ፣ በአሜሪካ ያሉ ወገኖቼ ሁሉ በጌታ በኢየሱስ ያሉ ጌታን ተቀብለው በአዲስ ሕይወት ያሉ መከራ የበዛባቸው ጌታ እግዚአብሔር የዘላለም አምላክ እንደ ዳንኤል በእያንዳንዱ ባሉበት ሕይወት ሁሉ ኑሯቸው እንዲቃና ጸልያለሁ። በረከት እንዲከባቸው ጸልያለሁ። አመስጋኝ እንዲሆኑ ጸልያለሁ። መንፈሳዊ ኃይልና ብርታት ይለቀቅላቸው። እነሱ በርትተው ሌሎችን የሚያበረቱ እንዲሆኑ በጌታ በኢየሱስ ስም ጸለይኩኝ። ክብር፣ ምስጋና፣ አምልኮ ከምድር እስከ ሰማይ ጌታ እግዚአብሔር የዘላለም አምላክ ላንተ ይሁን። ኢየሱስ የእግዚአብሔር ልጅ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ። ሃሌሉያ! አንድ አምላክ እግዚአብሔር ስምህ ይባረክ። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ለአንተ ለታመኑት ክንዶችና እጆች አሳልፌ እህቶቼንና ወንድሞቼን ሰጠው። ኑሯቸው በአንተ መዳፍ የተያዘ ይሁን። ይሄን ሁሉ ስለምታደርግላቸው ስምህ ይባረክ። በነፍስም በስጋም ስለሚባረኩ ስምህ ይባረክ። ሃሌሉያ ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። የዳንኤል አምላክ ስምህ ይባረክ። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ስምህ ይባረክ። የኔ አምላክ እግዚአብሔር፣ የወገኖቼ አምላክ እግዚአብሔር ስምህ ይባረክ። አባቴ ስምህ ይባረክ። ምስጋና ለስምህ ይሁን። ጸሎቴን ስለሰማኸኝ ደግሞም ስለምታደርገው ክብር ሁሉ ለስምህ ይሁን። አመሰግንሃለሁ። ሃሌሉያ አሜን። ቅዱሳን ወገኖቼ እግዚአብሔር ይባርካችሁ። ይሄንን ትምህርት ለብዙዎች መጽናኛ ስለሚሆን share እንድታደርጉት በጌታ በኢየሱስ ክርስቶስ ስም አደራ እላለሁኝ። የረዳን አምላክ ይባረክ። ጌታን መቀበል የምትፈልጉ አሁንም ደውሉልኝ፣ በውስጥ መስመር ማውራት እንችላለን። እጸልይላችኋለሁኝ። እኔ የተቀበልኩትን የዘላለም ሕይወት፣ የዘላለም መዳን፣ ይቅርታ፣ የእግዚአብሔር ፍቅር እናንተም እንድታገኙት ነው ይሄንን ወንጌል የምሰብከው የማስተምረው። ስለዚህ ከስራት ከጥንቆላ ነፃ እንድትወጡ፣ ከጥንቆላ ነፃ እንድትወጡ በተለያየ ነገር የታሰራችሁ ሰዎች ልትኖሩ ትችላላችሁ። ከቤተሰብ በሚተላለፍ ብዙ አይነት እስራት ውስጥ ጌታ ይፈታል። ጌታ ነፃ የሚያወጣ አምላክ ነው። ማመን ነው። ወደፊት ቀጥሉ። እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁ። ይሄንን መልእክት share አድርጉ። YouTube ላይ subscribe በማድረግ የዩቲዩብ ቻናሉን፣ ይሄንን page ኡን ደግሞ like በማድረግ መልእክቶቹ ወዲያው ወደ እናንተ እንዲደርሱ notification ልክ ሲጀምር መልእክት እንዲደርሳችሁ ይሄንን አድርጉ። ስለ አገልግሎታችን ስለ ቤተክርስቲያናችንም ጸልዩ። ምስጋና ለእግዚአብሔር ለአምላካችን ይሁን። እጅግ አድርጌ ነው መወዳችሁ። ጸጋ ይብዛላችሁ። ሻሎም።